መሰለህ። እሺ፣ አንተ ስኔ ምን ሳደርግ ነው ችላ አንተ እኔን ምን ብለህ ስትጠራኝ ነው ደስ የሚለኝ?
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የነባ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ በጣም ሰላም ነን። እንግዲህ ዛሬ ቀኑ እሁድ ነው።
ቤታችን
እስኪ መጀመሪያ አንቺ ሰላም በያቸው።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነባ ዩቲዩብ ቻናል ቤተሰቦች እንዲሁም የኡሙ ረያን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ እስከ መጨረሻው አላህ ሰላም ያርገው። እንግዲህ የሰሞኑ ሁኔታ ሁላችሁም ያውቁታል። በዱዓ እንረሳሳ።
ዱዓ አድርጉ ሁላችሁም በያላችሁበት።
ሰላም ያድርገን። ለተፈናቀሉትም፣ ለዘኑትም፣ ምን ላሉትም ለወገኖቻችን አላህ ይድረስላቸው። እና እንግዲህ ዛሬ እሁድ ነው ቀኑ። ቤታችን አረፍ ብለን እስኪ አንዳንድ ነገር ስለ ራሳችን ምን ለምሳሌ አሁን ባልና ሚስት አብሮ ሲኖር ብዙ የማይተዋወቁ ነገሮች አሉ። አብረው እየኖሩ ተዋወቅም ብለው ግን
የማያውቁት።
አሁን ለምሳሌ እሱ ስለኔ የማያውቀው ነገር ሊኖር ይችላል። እኔ ደግሞ ስለሱ ማለት ነው፣ ስለ ባህሪ ሊሆን ይችላል፣ ስለሚወደው ነገር፣ ስለሚጠላው ነገር እና ይሄን ነገር አንዳንድ ነገር እየተጠያየቅን እናንተም ራሳችሁን ትፈትሹበት ነው።
አዎ፣ እንግዲህ ቤተሰቦቻችን ዛሬ እሁድ ነው። እሁድ ዛሬ ቤት አርፈናል ማለት ነው። ስለዚህ እሁድ ካረፍን አይቀር ብለን እኔና ሳዲ የሆነ ጨዋታ እንጫወት ነው።
አዎ፣ እንግዲህ ቅጣቱ ማን ነው? እዚህ ጋር ቃሪያ አለ።
ቆይ ቆይ፣ መጀመሪያ ግን ማለት ነው መጀመሪያ ማለት ነው እሷ እንዳለቻችሁ አንድ ላይ የምትኖሩ ሰዎች፣ ባልና ሚስት ሆናችሁ ሰዎች፣ አብራችሁ የሚኖር የትዳር አጋራችሁ ምን እንደሚወድ፣ ምን እንደሚጠላ፣ ምን እንደሚያስከፋ፣ ምን አይነት ምርጫ እንዳለው even ራሱ ባላችሁን ወይ ሚስታችሁን surprise ለማድረግ የሚወደውና የሚጠላውን ነገር ማወቅ ያስፈልጋል።
መታወቅ አለባችሁ። ትዳር ሲባል ባልና ሚስት ሲባል like ልክ እንደ ጓደኛም እንደ ቤተሰብም እንደ እህትና እንደ ወንድምም ሆናችሁ ነው መቀራረብ ያለባችሁ።
በቻላችሁት አቅም
የምር አሁን እኔ እና እሱ አዲስ ስለተጋባን አይደለም፣ አዲስ አንድ ስለሆነች ምናምን እንዳትሉን፣ ለዛ ሳይሆን በቃ መሆን ያለበትን ነው።
በነገራችሁ ላይ ማለት ነው የአብሯችሁ የሚኖር የትዳር አጋራችሁን ሁኔታውን ከማስረዳት ይልቅ መረዳት ይበልጣል። የምትረዱ ከሆነ ማውራት አይጠበቅባችሁም። ገብቷችኋል? ያን ሰው የምትረዱት ባህሪውን የምታውቁ ከሆነ፣ ያቺ ልጅ ባህሪዋን የምታውቁ ከሆነ፣ የምትወድ የምትጠላውን ካወቃችሁ ተናግራችሁ ማሳመን አይጠበቅባችሁም። ፊቱ ላይ በምታዩት ነገር፣ በሚያደርገው ነገር ሁኔታውን የምትረዱት ከሆነ በቀላሉ መግባባት ትችላላችሁ። ግን እስኪ እኔና ሰአዲ ምን ያክል የምወደውን ታውቃለች፣ ምን ያክል የምጠላውን ነገር ታውቃለች። እስኪ እሱን ዛሬ አብረን የምናይ ይሆናል። እሷም እንደዛው ምን ያክል
ብዙዎቻችሁ ትኩረት የማታደርጉበትን ነገር ማለት ነው።
አዎ፣ እስኪ ምን አንድ ቤት እየኖራችሁ ቦታ ሰጡትም
ቦታ የማትሰጡት ነገር ሊሆን ይችላል። ግን lady first፣ እኔ መጀመሪያ ጠይቅ።
ችግር የለውም፣ ለእሱ ችግር የለውም። ግን ምን መሰላችሁ ጨዋታው ህግ ምን መሰላችሁ? ጥያቄውን አሁን ለምሳሌ እኔ የምወደውን ነገር ጠይቂያት የማትመልሰው ከሆነ ቆንጆ ቃሪያ አለ። ይህ እንደምትመለከቱት
ግን አንድ ጉርሻ ነው።
ሙሉን በልቶ ጨርሰ። እሺ፣ ስለሚያቃጥል ለዚህ ቃሪያ አለ ማለት ነው። ጥያቄውን ያልመለሰ ሰው ቃሪያውን ይበላል ማለት ነው።
እሺ፣ ችግር የለውም። አሁን ወደ ጥያቄያችን እንግባ።
ወደ ጥያቄው እንገባለን። ቪዲዮውን መጀመሪያ ቪዲዮውን like አድርጉት። ከዛ ደግሞ ለዚህ ቻናል አዲስ ሆናችሁ ካላችሁ ደግሞ ማድረጋችሁን እንዳትረሱ።
Subscribe አድርጉ። ቻናሉ ሞቅ ሞቅ እያደረግን ነው።
ሞቅ ሞቅ አድርጉት።
Subscribe አድርጉት ነባ ቲዩብን።
እና ቪዲዮውን እስከ መጨረሻ ተመልከቱት። በጣም ትዝናኑበታላችሁ፣ ፈታ ትሉበታላችሁ። እና ደግሞ አብራችሁ ካላችሁ ሰው ጋር እናንተ ምን ያክል እንተዋወቃለን ብላችሁ እንደምትጠያየቁ ተስፋ እናደርጋለን። እኛንም አይታችሁ ደግሞ እንድትዝናኑ ነው። አሁን ወደ ጥያቄ እኔ የተዘጋጀ ጥያቄ አለ። ከዛ ውስጥ እንግዲህ
ያዘጋጀው ጥያቄ አለ። መልሱን እሱ ያውቅም ያው እኔ ጋር እሱም የራሱን መልስ እንደዛ ማለት ነው። አንድ አይነት ጥያቄ የምንጠያየቅም።
እኔም የራሴን ነው ያለኝ። እሺ፣ ወደ አንቺ።
እሺ፣ የመጀመሪያ ጥያቄ የ color ምርጫዬ ምንድን ነው?
የ color ምርጫ
በመጀመሪያ ማለት እንደ ዋና የምወደው color ማለት ነው። በጣም የምወደው color።
በጣም የምትወደው color ቢጫ ነው። ቢጫ color በጣም ትወዳለች።
ያው ቢጫ ለብሻለሁ፣ ቢጫ መልሶታል። እሺ።
ልክ ነኝ?
አዎ።
እሺ።
እሺ፣ ያንተን ጠይቀኛ። ያንተን Color ምርጫ።
እሺ። የኔን የ color ምርጫ ደግሞ አንቺ ተናገሪ። በጣም የምወደው color ምርጫ።
የእሱ የ color ምርጫ ብዙ ጊዜ የሚለኝ ነጭ color።
ነጭ color በጣም ነው የምወደው። በጣም በጣም ነው የምወደው።
طيب።
ሁለተኛ ጥያቄ።
እሺ።
እስካሁን ቃሪያ የሚያስበላ የለም። እሺ።
እሺ፣ የምወደው የልብስ አይነት?
የምትወደው የልብስ አይነት ቀሚስ በጣም ትወጃለሽ።
ምን አይነት ቀሚስ? ቀሚስ አጭር ቀሚስ አለ፣ ረጅም ቀሚስ አለ፣ ብዙ አይነት ቀሚስ አለ።
ሙሉ ቀሚስ። አይደለም አይደለም፣ ሙሉ ቀሚስ፣ ረጅም ረጅም ቀሚስ። ረጅም ቀሚስ ያው እንደዚህ ሙሉ የሆነ ማለት ነው። ረጅም እጅጌ ሙሉ የሆነ ቀሚስ።
እጅጌ ሙሉ የሆነ።
ልብሶች ሲጀመር እንደዛ ናቸው።
እሺ። እሺ መልሰዋል።
እሺ መልሼዋለሁ።
እሺ አንተ የምትወደው?
እሺ እኔ የምወደውን ተናገሪ።
አንተ የምትወደው የልብስ አይነት?
ስለብሰው ደስ የሚለኝ።
ስትለብሰው ደስ የሚልህ ግን እንዳታወዛግበኝ ማለቴ አንድ ሶስት አማራጭ አስቀምጠህ አንዱን ከመለስኩት ያው እንዳወቅኩት ነው የሚቆጠረው።
እሺ ችግር የለውም። እሺ የምወደው የልብስ አይነት
እዚህ
በእንትን ይሁንልሽ ከላይ ከምለብሳቸው የምወደው።
ቲሸርት፣ እጅጌ ጉርድ ቲሸርት ማለቴ body ቲሸርት ማለት ነው። ዝም ብሎ ቲሸርት ሳይሆን።
Body ቲሸርት። አዎ ቲሸርት ነው የምወደው። ሸሚዝ ያን ያክል አልወድም።
እሺ ግን እኔ ሸሚዝ ብትለብስ ደስ ይለኝ ነበረ።
እኔ ግን ቲሸርት ነው የምወደው። እሺ እለብሳለሁ ሸሚዝም ግን ያው ቲሸርት ነው በጣም የምወደው።
እሺ የምግብ ምርጫዬስ? የምግብ ምርጫዬ እንደ ዋና ደስ የሚለኝ የምግብ ምርጫዬ ብዙ ጊዜስ በቃ ደስ የሚለኝ።
የምትወጂው? የምትወጂው ግን ከሶስት ምርጫ አንዱን ከመለስኩ ይሆናል።
አዎ ችግር የለውም።
እሺ የምትወጂው ሩዝ በሰላጣ።
ሩዝ በሰላጣ። እሺ ሌላስ?
ይኸው አንድ መለስኩ እኮ።
እኮ ሌላስ? አይ እንደ አማራጭ።
ሌላ ቅልጥም።
ቅልጥም እያለ እሱ ከስጋ የምወደው ነው።
ቅልጥም እኮ ቅልጥም እኮ ትወጂ
ቅልጥም ተስድበኝ ነው።
እኮ ቅልጥም ያው ነው የምዞረው ምግብ አይደል ታዲያ?
ቅልጥም እወዳለሁ። ከስጋ ከአጥንት ከስጋ አጥንት ስጋ ቅልጥም በጣም ነው የምወደው።
እኮ ያው ምግብ ነው እኮ። እኮ ምግብ ነው ያው ምግብ ነው ዞሮ።
እሺ በቃ ይሁንልህ።
ተመልሷላ።
መልሰዋል። ሩዝ በሰላጣ ነው ግን ያው ልጨምር ፈልጌ ነበረ። እሺ አንተ የምትወደው የምግብ አይነት? አንተ የምትወደው የምግብ አይነት?
እኔ የምወደው እንግዲህ ባለቤትሽ ነው የሚወደውን የሚጠላውን ምግብ
በእርግጥ ማለት ነው አብዛኛው ወንዶች ማለት ነው ይሄ ነው የምወደው ምግብ የሚሉት ነገር የላቸውም። ቁም ነገር
ሁሉንም ይበላሉ።
ማለት ቆንጆ አድርጎ ከተሰራ ይበላሉ አይደል እንዴ? ግን እሱ የሚወደው ማለት ነው ያው ብዙ ጊዜ ደስ የሚለው ሲሰራለት እንጀራ በወጥ ቆንጆ የሆነ ወጥ ነው፣ ሽሮ የሚሆን ስጋ የሚሆን በቆንጆ ወጥ በእንጀራ እንጀራ በወጥ።
እሺ አይ ግን በተለየ በቃ አዎ ብዙ ሰው አሁን አንዳንዱ ሰው እራቱን ፓስታ ብበላ እንደዚህ ምናምን ቁርሱ እንደዚህ ምናምን ይላል። ግን እኔ እንጀራ ሙሉ ቀን ብበላ አይሰለቸኝም።
ከጧት ጀምሮ
ቁርስም እንጀራ ብበላ እራትም ምሳም ብበላ ደስ ይለኛል የምር።
ስሙልኝ። አይ ለሰነፍ ሴት አሪፍ እኮ ነው ያንተ በቃ መስራት የማትፈልግ ሴት
ሌላውን ነገር አልወድም ማለት ሳይሆን ግን እንደው በቃ ሁልጊዜ ብበላው ደስ ይለኛል።
ደስ የሚልህ እንጀራ በወጥ።
ያኔ አሁን ሁልጊዜ እንጀራ እየበላሁ የሆነ ቀን ሌላ ነገር ብበላ ደስ ይለኛል። ግን እንጀራ በዋነኝነት።
እሺ የሚያዝናናኝ ነገር እኔን?
አንቺን የሚያዝናናሽ ነገር
ግን በጣም እየመለስክብኝ ነው እየመለስኩብህ ነው እና ተነጋግረው ነው እንዳይሉን፣ የምር አልተነጋገርንም ሀቂቃ ማለት ነው።
አረንጓዴ አይደለም አይ
እሺ የሚያዝናናኝ ነገር ምንድን ነው?
አረንጓዴ ቦታ መሄድ ያዝናናሻል።
አረንጓዴ ቦታ ማለት አሁን ለምሳሌ አረንጓዴ ቦታ ሱቅ ሲሄድም አረንጓዴ ቦታ አለ።
ለምን አሁን ለምሳሌ አረንጓዴ ቦታ
ምን አይነት ቦታ?
አይደለም አይደለም እንደዛ ሳይሆን ልክ እንደ እንዴት ነው አትክልት ምናምን ያለበት ቦታ እንደዚህ ሀይቅ ዳር ምናምን የሆነ ነገር ምናምን የሚያዝናናሽ ይመስለኛል።
እኮ እንዴት ግለጸዋ? በቃ ይሁን ያው እኔ ወጣ ብዬ ብዝናና ደስ ይለኛል።
እኮ እንደዛ ማለት ነው እኮ።
እሺ አንተስ የሚያዝናናህ ነገር?
እሺ እኮ መልሽ እኔ የሚያዝናናኝ ነገር
አንተ የሚያዝናናህ ነገር ያረቢ ይላል። ይሄን ቃል አንተ የሚያዝናናህ ነገር?
በጣም የሚያዝናናኝ ነገር በቃ ሳደርገው ደስ የሚለኝ ነገር።
ቤት መዋል፣ ቤት ከእኔ ጋር አብሮ ማሳለፍ ይመስለኛል።
እሺ እሱ አሁን አሁን ካገባሁሽ በኋላ እሺ።
ኧረ እያለ እና ታዲያ አሁን ነው የድሮውን እንዴት ብዬ አውቃለሁ?
እሺ እሺ ሌላ ባይ በአማራጭ ሌላ አሁን እኔ ከእኔ ውጪ የሆነ ነገር ነው እሱማ እኮ አንቺም ያማ ከሆነ አንቺም እኔ ጋር ስትውይ ደስ ይልሻል።
የድሮውን ጠይብ ከጓደኞቹ ጋር አብረህ ስትውል።
እሺ ከጓደኞቼ ጋር አብረሽ እሱም በጣም ደስ ይለኛል። እሺ ሌላ?
ከሶስት አንዱን ከመረጥኩ እኮ ይቻላል እኮ ከመለስኩኝ።
እሺ ከጓደኞቼ ጋር መዋል በጣም ደስ ይለኛል። አዎ
አዎ ከዛ አሁን እኔ የመለስኩትን እንደ መልስ ትቆጥረውና ትቆጥረውና እንደ መልስ
ግን personal ነገር ነው እንደው personal ነገር አሁን እኔ የሚያዝናናሽ ነገር ሲባል የሆነ ለምሳሌ game ስትጫወቺ ነው፣ ቲቪ ስታይ ነው፣ walk ስታደርጊ ነው፣ እንደዚህ personal የሆነ ነገር ማለት ነው። እኔ አሁን ከጓደኞቼ ጋር እሺ ከጓደኞቼ ጋርማ አንቺም ከጓደኞችሽ ጋር ስትሄጂ ደስ ይልሻል። ጓደኞችሽ ጋር ስትውይ ስታሳልፊ ደስ ይልሻል አንቺም።
እና አሁን ከሶስቱም አንዱን አልመለስኩም።
አይ personal ነገር አድርጊው ነው። የሚያስደስተን ነገር እኮ በጣም ብዙ ነው፣ ግን በይበልጥ የሚያስደስተን ነገር።
ዝሮ የሁለቱ መልስ ከቃሪያ ከመብላት አድኖኛል።
በቃ ችግር የለውም ይሁንልሽ።
ንገረኝ። አሁን ይሄን ያላወቅኩትን እንዳውቀው ንገረኝ።
አይ እሱን ችግር የለውም እነግርሻለሁ።
እንዴ ንገረኝ።
አይ ቆይ።
እንዴ ለምን?
አይ ደስ ይለኛል። አይ ጓደኞቼ ጋር መዋል ደስ ይለኛል። እኔ በዛ ይዤልሽ
እሺ፣ ስለዚህ ያ አንተ ግን ያን ትነግረኛለህ። እሺ፣ ለእኔ ደስ የሚለኝ ቀን?
ለየት ያለ ደስ የሚልሽ ቀን?
አሁን እንግዲህ እኛ ከተጋባን 3 ወር አካባቢ ሆነን እና በእነዚህ በቃ ቀናቶች የሆነ ቀን ደስ የሚለኝ ቀን ብዬ ስናገር ትሰማለህ። እና ደስ የሚለኝ ቀን እስኪ የቱ ነው?
ደስ የሚልሽ ቀን እቤት የዋልን ቀን።
ቀኑን ስሙን እንድጠራልኝ ነው የምፈልገው።
ጁማ ደስ ይልሻል?
ቀኑን አሁን ቤት የምንውልበት ቀን እኮ እኛ እንደ አጋጣሚ እንደ ስራ ሁኔታ ነው።
ጁማ። ጁማ።
አይደለም፣ ወላሂ አይደለም። እኔ ጁሙአ በነገራችን ላይ እንደ ሙስሊምነቴም ጁሙአ ቀን በጣም እወደዋለሁ። ግን ማለት ነው እኔ ጁሙአ አይሆንም።
አይደለም። እሺ ላስተካከል። ላስተካከል፣ ላስተካከል።
በቃ ቀን ቀን አይሆንም። እዩ 7 ቀን ነው ያለው፣ በሳምንት ውስጥ አንድ ቀን ነው የሚጠራው። በስ በቃ ይሄ አማራጭ አይሆንም።
እሑድ እኮ እሑድ ትዝ አለኝ።
ቃሪያ ትበላለህ፣ ወላሂ አይሆንም። ለምን መሰለህ? እኔ አሁን ጁሙአን እኮ አልጠላውም፣ ግን ደስ የሚለኝ ማለት ነው የለመድኩትን በፊት አሁን ከስራም እንትን ብዬ እሁድ ስለሆነ ሱቅ የምንዘጋው አብዛኛውን እሁድ ቀን ቤቴ ስለምውል ያ ቀን እስኪመጣ ይናፍቀኛል። ለምን ጁሙአ አልተለመደም እዚህ ሀገር ሱቅ ዘግቶ ቤት ማረፍ እና እሁድ ቀን በጣም ነው የምወደው፣ በጣም ደስ ይለኛል።
ስለዚህ ቃሪያ ልብላ።
ቃሪያህን ብላ፣ ጨው ላድርግበት ዘይት?
ችግር የለውም።
ያኛው ይሻላል፣ ያቃጥል መሰለኝ።
ያው ነው።
ይሄኛው ይሻላል።
ያው ነው።
አይ ይሄኛው አረንጓዴ።
ኧረ እባክሽ።
ወላሂ ምሬን ነው። እንደዚህ አይነት አያቃጥልም። አንተ ነው።
እሺ ያው እንግዲህ አሁን አልመለስኩም።
Wow ትትተች አሁን ይሄ ማለት ነው በቃ አሁን ለቀጣይ ይማርበታል። ሌላም ነገር ቢሆን እሺ። አንተ ደስ የሚል ቀን አውቀህ ግን እንዳታበላኝ፣
ቆይ።
አውቀህ እንዳታበላኝ። ችግር የለም ልመልስ እንዳንቆይባቸው።
እሺ።
ለአንተ ደስ የሚል ቀን ለአንተ ሲመስለኝ ጁሙአ ይመስለኛል። አውቀህ እንዳታበላኝ።
አይ አይ አልዋሽም። አይ ጁማ ነው ደስ የሚለኝ።
እሺ ምን ስታደርግ እናደዳለሁ? እኔ አንተ ምን ስታደርግ ነው የምናደድብህ?
አንቺ የምትናደጂው?
ይሄ ማስተባበያ ምንም አያስፈልገውም።
ምሳ ሰዓት ስቆይ።
አይደለም፣ ይበቃል።
አትናደጂም ምሳ ሰዓት ስቆይ?
አይ ይሄ አይደለም፣ ይሄ አይደለም እንደ ዋና ብዬ እንትን ያልኩት ይሄ አይደለም።
እየተናደድሽ? እሺ ምንድን ነው?
በቃ እኔ ማለት ነው የሆነ ሰው የሆነ ነገር አዝዤው ችላ ሲለኝ አልወድም። በጣም ነው የምናደደው። የምር ስራ ቦታም ቢሆን የሆነ ነገር አዝዣቸው ችላ ካሉ ራሴ ተነስቼ ነው የምሰራው እና የሆነ ነገር ብዬው ትንሽ ዘግየት ካለ በጣም ነው የምበሳጨው እና እንትን ሲለኝ ማለት ችላ ሲል ስላችሁ በቃ የሆነ በማንኛውም ነገር ላይ እንትን ብዬ እንደዚህ አድርግ ስለው ችላ ችላ ሲለኝ በጣም ነው የሚያበሳጨኝ ይሄ ነገር።
ስለዚህ ሁለተኛ ቃሪያ ብላ።
ብላ እሱ አያቃጥልም መሰለህ። እሺ አንተስ እኔ ምን ሳደርግ ነው ችላ ማነው ምን ስታደርግ ነው ማለቴ እኔ ጥያቄ
ቆይ ቆይ።
በቃ ከዚህ በኋላ በደንብ እንግባባለን ማለት እርስ በርሳችን አሪፍ ነው። ትምህርት
እንደዚህ እንዳትቃጠሉ ማለት ነው።
በደንብ መግባባት አለብን።
ተግባቡ። እሺ አንቺ መልሽ።
ጠይብ። እኔ ምን ሳደርግ ነው የምትናደደው?
የምትናደጂው?
እኔ ሲመስለኝ እንደነገርኳችሁ ሁሉም ነገር የሆነ የተስተካከለ ቢሆን ደስ ይለኛል። ሰውን እንደ ራሴ ነው የማየው እና ሁሉም ሰው እንደኔ የሆነ perfect ማለት እኔ perfect ነኝ እያልኩ ሳይሆን ማለት ነው። ግን ሰው ሁሉ የሆነ ጠንቃቃ ጥንቁቅ የሆነ ሰው ያስደስተኛል እና እኔ ዝም ብዬ እበሳጫለሁ በትንሽ በትልቁ። ስለዚህ ስበሳጭ በሚሆን በማይሆኑ ስበሳጭ የምትናደድ ይመስለኛል። ያ ረቢ አንተ አውጣኝ። አግኝቼዋለሁ፣ ወላሂ አግኝቼዋለሁ።
አላገኘሽም፣ አላገኘሽም።
እሺ ይበላል ግን መልስ ንገረኝ።
በጣም የምታናድጂ ማለት ነው። በጣም የምታናድጂ ነገሮችን የሆነ በራስሽ የምትጨርሺው ነገር።
ያው እኮ ማለት እኮ ያው ነው እኮ መበሳጨት ጋር ይያያዛል።
እኮ መበሳጨት ሳይሆን በራስሽ ነገሮችን የሆነ ነገር ብለሽ አይ እንደዛ አይደለም ስልሽ አይደለም እንደዚህ ነው ብለሽ በራስሽ ጨርስ አድርገሽ
Okay፣ ራሴ የምረዳበት ራሴ ግን እኮ አልገባህም እንጂ እንደዛ ማድረግ አሁን ያንተ በቃ አባባል ገብቶኛል።
መንገድ።
የሆነ እንትን ራሴ እረዳዋለሁ በራሴ መንገድ ማለት ፈልገህ ነው።
በራስሽ መንገድ የምትረጂው ነገር እሱ ያናደኛል። ይሄው ቆፈር ያለ ቃሪያ
እሺ ቆይ እንዴ ራሴ መርጬ ነው በላው እኔ ቢስሚላህ ያ አላህ። እኔ ግን አንተ ጨጓራ አለብኝ።
ብዬው
ያ አላህ አይመለከትህም።
በደንብ ጉረሹ ሽርፍ ታደርጊያለሽ እንዴ? እንደኔ ቆርጥም እንደዚህ በደንብ በደንብ በደንብ።
እሱ እንዴ እኮ እሱ እኮ አንተ ፈልገው ነው።
ኧረ ለምን በይ
ቆይ ምን ሳደርግ ነበር መናደድ ነገሮች ትስል። ስለዚህ ከዚህ በኋላ ላስጨርስህ ማለት ነው። ያንተን ላዳምጥ።
ሀሳቤን አትሰሚኝም።
እሺ።
አይ በቃ እንደዚህ እንደዚህ ነው ስለምትይ አይ ቆርጥ በደንብ በደንብ ቅመሽዋ።
እሺ ከዚህ በኋላ አናድድም። እሺ እኔ አንተ እኔን ምን ብለህ ስትጠራኝ ነው ደስ የሚለኝ? ይሄ ችግር የለውም።
አዎ
ማንኛውም ባልና ሚስት የራሱ የሆነ መጠሪያ ደስ የሚለው አለ።
አዎ፣ አይ ችግር የለውም። ማንም ሰው የሚወደውን ሰው በስሙ አይጠራም። ሁሉም ሰው የራሱ መጠሪያ አለው። ያ ደግሞ ያቀራርባችኋል፣ ያዋድዳችኋል፣ የበለጠ አብሯችሁ ካለው ሰው ጋር እንድትቀራረቡ፣ እንድትረዳዱ፣ እንድትዋደዱ ያደርጋችኋል። ይሄ በጣም ጥሩ ነገር ነው እና ነውር የለውም ልልሽ ፈልጌ ነው።
እና ማን ብዬ ስጠራ ምን ብለህ ስጠራኝ ደስ የሚለኝ?
ያው እንግዲህ አንድ ስም ነው ያለን፣ ማር ብዬ ነው የምጠራሽ። ደስ ይልሻል።
እሺ ስለዚህ እሱም ቢጠይቀኝ እኔም እንደዛው ነው የምለው።
እሷም እንደዛ ነው የምትለው።
ግን ተመላልሰናል። እሺ ሌላ ደግሞ በጣም የምፈራው ነገር ምንድን ነው?
ተመልሳ ምንድን ነው
እኔ
በጣም የምትፈሪው ነገር? አይጥ ነው።
አይ
በጣም የምትፈሪው ነገር አይጥ ነው።
አይጥ አልወድም። እኔ በጣም ነው ለነገሩ ብዙ ሰው አይወድም።
አይጥ
እኔ ደግሞ በጣም ነው የምፈራት።
አንቺ እሷ በስሟም ነው የምትፈራት።
እሺ አንተ የምፈራው ነገር?
በስሟም ነው የምትፈራት። የኔን ፈራው እስኪ የምታውቂው አይመስለኝም።
እባብ
አዎ
እኮ ስትል ሰምቻለሁ የሆነ ጊዜ። አይ እኔ እኮ ትኩረት አደርጋለሁ ሁሉም ስለዚህ እባብ ያስፈራል።
በጣም ነው የሚያስጠላኝ።
እሺ።
የመጨረሻ ለሁለታችንም የሚሆን የመጨረሻ ጥያቄ ነው።
አይ መዝጊያ የሚሆን የመጨረሻ ደስ ብሎኝ የሆነ እንትን ያገኘሁት እና እሺ።
ቆይ ይሄንን ጥያቄ እኔ ልጠይቅሽ። እስካሁን አንቺ ስትጠይቂ ነበር።
እሺ ጠይቀኝ። የቀረ አለ?
ለምን የአሁኑን ጥያቄ መጨረሻውን
እሺ ጠይቀኝ።
የመጨረሻው ጥያቄ ምንድን ነው? ለ24 ሰዓት ነው ለአንድ ቀን ለአንድ ቀን የሆነ ስልጣን ቢሰጥሽ፣ ማለት ሁሉንም ነገር ምድር ላይ ያለው ነገር ማድረግ እንደምትችይ ስልጣን ቢሰጥሽ ለአንድ ቀን ማድረግ አቅም ማለት ነው።
አዎ ለአንድ ቀን። Power ማለት ነው። አዎ
በቃ ማንኛውም ነገር የማድረግ አቅም ስልጣኑ ቢሰጥሽ ለአንድ ቀን መጀመሪያ የምታደርጊው ነገር ምንድን ነው?
ግን አስማት በሚለው ይስተካከል። ማለት አስማት መሆን አለበት።
እሺ አስማት ማለት በቃ ሁሉም ነገር ማድረግ ትችያለሽ ማለት።
Power አዎ ሁሉን ነገር ማድረግ የሚቻል ማለት ነው።
እሺ አስማት አስማት አስማት
እሺ አንተ መልስ።
እኔ ልመልስ። በመጀመሪያ ነገር የማደርገው ማለት ነው የምር የምር
እሺ የኔ መልስ ግን እንዳትመልስብኝ ገደልኩ። እሺ የኔ መልስ ያሰብኩትን ከመለስክ እናደዳለሁ።
የኔ
እሺ
አይ አንቺ ምን አላውቅም። እኔ አንቺ የምትመልሺውን በምን አውቃለሁ?
እኮ አታውቅም። እሺ
አላውቅም። የራሴን ነው የምናገረው። በቃ ለእናትሽ በቃ ሁልጊዜ የሆነ በየቀኑ ልክ እንዴት ነው ትምህርት ቤት ስትገቡ በፊት ሰንደቅ ዓላማ ዘምራችሁ ሁልጊዜ እንደምትገቡት የለም ልክ እንደ በየቀኑ እንደዛ ለእናቶች ክብር እንዲሰጥ አድርግ ነበር።
እሺ
በየቀኑ በጣም በየቀኑ ማለት ነው።
ደስ ይላል፣ ደስ ይላል።
ለእናቶች ቆሞ ለእናቶች በቃ በየቀኑ የእናቶችን ክብር የሚያወድስ የእናቶችን ክብር የሚገልጽ ነገር ቢደረግ በየቀኑ የምር everyday ቢደረግ ደስ ይለኛል።
ይሄ ያው ሁሉም
ምክንያቱም እኔ እንጃ እኔ ስለ እናት እንዲህ ነው ብሎ ለመናገር ይከብዳል። ሁሉም እናት ያለው ሰው ያውቀዋል ስሜቱን። የእናት ነገር በጣም ከባድ ነው።
በጣም ደስ ይላል። አሪፍ ነው። የኔ ደግሞ ማለት ነው እንደዛ አይነት power ቢሰጠኝ ምንድነው የማደርገው? እስከ ዛሬ ድረስ መድኃኒት ያልተገኘለትን በሽታ በዛ በሽታ የሚሰቃዩ በጣም ብዙ ሊኖሩ ይችላሉ። ሀታ ራሱ መድኃኒትም ኖሮት የመዳን አቅም እያላቸው ወይ በብር እጦት ሊሆን ይችላል ምናምን በጣም የታመሙ ሰዎችን አክማለሁ፣ አድናለሁ።
አዎ
ሲቀጥል ያ መድኃኒት ያልተገኘለትን በሽታ መድኃኒት ወደ HIV የለም።
ለሁሉም ፈውስ የሚሆነውን ነገር ታደርጊ ነበረ።
አዎ በሁሉም ነገር እፈውሳለሁ፣ አድናቸው ነበር ማለት ነው። እና የሁለታችንም አሪፍ መሰለኝ እንግዲህ እስካሁን የተጠያየቅነው
በጣም ደስ ይላል። አሪፍ ነው። አዎ ያው እንግዲህ ዛሬ ቤት ስለዋልን እንደዚች ዛሬ አብረን ፈታ እንበል ብለን ነው ይቺን ጨዋታ ያመጣነው እና ደግሞ
ቁም ነገርም አዘል ነው። ግን
በነገራችን ላይ ይሄን ሀሳብ ያመጣነው ለጨዋታም ቢሆን ምን መሰላችሁ ሀሳብ ዋናው ሀሳብ ያሰብንበት ምን ያክል ሰዎች አብራችሁ እየኖራችሁ ስለ ባላችሁ ወይም ስለ ሚስታችሁ ምን ያክል ታውቃላችሁ?
ነገር አዘል ነው።
የሚፈልገውን፣ የሚጠላውን፣ የሚወደውን የሆነ ቀን ራሱ ሰውን surprise ልታደርጉ ብታስቡ የሚወደውና የሚጠላውን ነገር ማወቅ አለባችሁ።
እኔ አሁን ለምሳሌ እኔን surprise ለማድረግ አስቦ እኔ ጥቁር ልብስ ገዝቶልኝ ቢመጣ በሰዓቱ እኔ ለሞራሉ ስል ደስ ሊለኝ ይችላል።
አይደለም አይደለም፣ አይ አይደለም፣ እንደዛ ሳይሆን እንደዛ ሳይሆን አሁን ጥቁር መኪና በመኪና እናድርገው፣
መኪና ኧረ ሌላ የለም።
ቢጫ መኪና።
እሺ አላህ ይስጠን። ኢንሻአላህ ኢንሻአላህ ቢዝኒላህ። ግን እኔ ተብቃቃ ድሮ ነው የምፈልገው።
አይ ለምን እኮ ሰው ምንድን ነው
እኔ ለምን ያን ያህል እንትን ከመሆን ለሌሎቹ ለሌላቸው ማካፈል ይሻላል እንጂ ያን ያህል መናጠጥ ግን ደስ አይለኝም።
አይደለም እንዴ በይው አይደለም
የምር የምር እኔ አልፈልግም።
አይደለም አይደለም። ምን አለ መሰለሽ ዱንያ ላይ በጣም ምቾት እንዲሰጡ የሚያደርጉ ነገሮች አንደኛው ጥሩ መጓጓዣ ነው የተባለው፣ ሰፊ ቤት ነው የተባለው፣ ሷሊህ ሚስትና ሷሊህ ጎረቤት ነው የተባለው።
አላህ ይስጠን ኢንሻአላህ ኢንሻአላህ።
ስለዚህ ያው እንትን አይደለም፣ ቅንጦት አይደለም፣ መጓጓዣ ግዴታ ነው።
ግን እኔ ግን ሆቤ ሆኖ በቃ እኔ አልወድም። ሀብት ደስ አይለኝም፣ ደስ አይለኝም። የተብቃቃ በቃ ከሌላ ሰው የማልከጅል እንደዛ አይነት ኑሮ ነው የምፈልገው።
እሺ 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 በቃ እኔ መኪና ሀሳቡን ትቼዋለሁ። በቃ ልገዛ አስቤ ነበረ ትቼዋለሁ።
አይ መኪና ችግር የለውም፣ ግን እንደ ስጦታ አልካ እንደ አሁን እኮ ልብስ ከለሩ በመኪና
እና መኪና gift አይሰጥም።
ኧረ እሺ ደስ ይለኛል።
እሺ አዎ ምንድነው ዋናው ሀሳብ ማለት ነው። እንደዚህ እየተጫወተ ለእናንተ ልናቀርብላችሁ የፈለግነው አብራችሁ የምትኖሩትን ሰው ሀሳብ በእውቁት ነው ዋናው። ሌላ ምንም መልእክት የለውም። እንትን ለማለትም አይደለም። ዋናው ሀሳቡ አብራችሁ የምትኖሩትን ሰዎች ተረዷቸው፣
ትግባባላችሁ የበለጠ በምታደርጓችሁ እንቅስቃሴ ሁሉ ትግባባላችሁ።
ትግባባላችሁ እና ተረዷቸው። አብራችሁ የምታሳልፉትን ሰው ምን እንደሚወድ ምን እንደሚጠላ እወቁ። ያ ሲሆን ትግባባላችሁ።
አሁን ደግሞ እኮ እንደ ድሮ አይደለም። አሁን የሚጋቡ ባልና ሚስቶች በጣም ማለት የመግባባት እንትናቸው በጣም እየሰፋ ነው። አሁን ድሮ አሁን እንደ ነውርም ይታያል፣ ይታፈራል ምናምን።
የሰፋ ነው። ግን አሁን ዞሮ ዞሮ የምትወዱትን ሰው ባህሪ ማወቅና የሚወድ የሚጠላውን ነገር ማድረግ ጥቅሙ ለሚያደርገውም ሰው ለሚደረግለትም ሰው ነው። ደስታው ለሁለቱም ነው። ያንን አድርጉ ለማለት ነው መልእክቱ።
እና እንዳናበዛባችሁ ይህን ያህል ከተጫወትን ይበቃል።
እንዳናበዛባቸው።
ቻናሉን subscribe አድርጉ።
አዎ ቤተሰብ ሁኑ። ይህን ቪዲዮ like አድርጉት፣ share አድርጉት።
ቀጣይም ኢንሻአላህ
ቀጣይ በሌላ በስራ ቪዲዮ እንመጣለን፣ ጠብቁን።
እንደዚህም አንዳንዴ ጨዋታ ጣል ጣል እናደርግበታለን።
እንደዚህም አብረን አንዳንዴ ፈታ እንላለን።
ግን ዛሬ ፈጠን ፈጠን ብያለሁ መሰለኝ።
አላልሽም አላልሽም። Just እንደ ማንኛውም ሰው ጊዜ ማሳለፍ ያለበትን እያሳለፍን ነው። ሌላ ነገር የለውም። ስለዚህ ቀጣይ በሌላ ቪዲዮ ተመልሰን እንመጣለን። እስከዛው ድረስ በያላችሁበት ሰላም ሁኑልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።